እያያችሁ እናገረዋለሁ ቃሉ። ፈትቼሻለሁ፣ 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 ጨርሻለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾች፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። በነገራችን ላይ ዛሬ ቁም ነገር ነው፣ ሁላችሁም share አድርጉት ማለት ነው። Share፣ like፣ ዩቲዩቤን አበረታቱልኝ፣ እንዲሁም subscribe አድርጉ። እንግዲህ እንደሰማችሁት በነገራችን ላይ የነዚህ ህይወት ታሪክ በ social media ነው የተጋቡት፣ በ social media ነው የሚፋቱት። ኒካን እንደዚህ አድርጎ ማርከስ አንዳንድ ሴት ልጆች ለትዳራቸው ክብር የሌላቸው እንዲሁም ወንዱ ክብር የሌለው ወንድ ልጅ መቀየር ሲፈልግ ሴት ልጅ መቀየር አትፈልግም። እኔ በሁለቱም ገጣ social media ላይ እንደምናያቸው እከሌ ጥፋተኛ ነው፣ እከሌ ጥፋተኛ ነው ማለት መብታችን ነው። ለምን መሰላችሁ? እንግዲህ እስከ ዛሬ እኔ ሶስት ኒካ ይኖራቸዋል ብለን በፍጹም አናምንም። እኔ በነገራችን ላይ ምክንያቱም ሁሌም በስልክ ሲጣሉ ነው የምናያቸው። የፈለገውን ሲላት ነው የሚውል፣ እሷም የፈለጋትን ነው ስትላላጥ የምትውል። ስለዚህ በመጀመሪያ ያው ግልጽ ማድረጉ ደስ ይላል። በሶስት ፈችሻለሁ ብሏታል ማለት ነው። እሷም እንግዲህ እያለቃቀሰች መጣለች። መፈታቱ የሰው ልጅ አንድ እድል ግድ ነው፣ ግዴታ ሶስቱን ፍታ ብሎ ያስገድደ የለም። መመለስም ካለባችሁ ትመለሳላችሁ። ግን እዚህ በፊት እኔ ሶስቱ ኒካ ቢቀራችሁ ቢቀራችሁ አንድ ኒካ ነው የሚቀራችሁ። ግን ያው በጠቅላላ አድርጎ ስለፈታት በሶስት ኢክራም ያው እያለቃቀሰች ነው ማለት ነው። እኔ ምንም ማለት አልችልም። ትዳር እንደ ቀላል እቃ፣ ትዳር እንደ ተራ ነገር የምታየው እኔ ከአንቺ ቤት ነው ያየሁት። ማለት እሱ ህይወትን መቀጠል ይፈልጋል እንደሚወድሽ፣ አንቺ ግን እሱ ሚልሽን እንደማትሰሚ፣ አንቺ የምታወሪው በተቃራኒ ነው፣ እሱ የሚያወራው በተቃራኒ ነው። እዚህ መሀል ላይ ማንን እንስማ? እኔ social media ላይ እስታየሁት ድረስ አንቺንም አዳምጥሻለሁ፣ እሱንም አዳምጠዋለሁ። ተጎጂ ግን እሱ ነው። ማንም እንደማያቀርበው፣ ማንም እንደማይወደው። አንቺ ግን ብዙ ጓደኛ አለሽ፣ ብዙ የሚሰማሽ እጥግሽ አሉ፣ ብዙ የሚያበረታቱሽ አሉ። ስለዚህ እኔ የበላይ ነኝ እያልሽ ያለሽው አንቺ ነሽ። ማለት ወንድ ልጅን እንደማታከብሪ የሚያሳየው አንቺ ነሽ። ባለትዳር የሆነች ሴት አሁን ላይ እኔ ቢኒ ጥሩ ነው ያደረገው። ማለት ተለያይቶ ትዳሩ ማብቃት ካለበትም ተለያይቶ ህይወት ይቀጥላል። ስለዚህ እኛ እያየሁት እያለው አንቺ ሁሌም በተቃራኒ ሌላ ወንድ ጋራ እዚህ ላይ ኒካ ጣትሽ ላይ ቀለበት አድርገሽ በቀለበትሽ ላይ ትነግጃለሽ፣ በትዳር ላይ ትነግጃለሽ፣ ብዙ ነገሮች ትያለሽ ለዩቲዩብ ለቆጥራጥ ሳንቲም ብለሽ። ስለዚህ እኔ እዚህ ላይ እሱ ጥፋተኛ ነው ብዬ በምንም ማለት የፈለገውን ቢል፣ የፈለገውን ቢሳደብ፣ የፈለገውን ቢጠጣ ሴት ልጅ ለባሉ ወይም ሴት ልጅ ወይም ባል ለሴት ልጅ ገመናውን ካልሸሸገች ይሄ ምንም ትርጉም የለውም። በእናቱ የምታዋርጁ ከሆነ ባል ብለሽ ወልደሽ አሁን ላይ ሶስት ኒካ ፈትቻለሁ ካለሽ የድሮ life እየቀረጽሽ መውጣቱ ምን ትርጉም አለው? መስከረም 21፣ መስከረም 22፣ መስከረም 23 ሆነ አልሆነ ኒካ ወረደ ከተባለ ወረደ፣ አለቀ። እናንተ ህግና ደንቡን ጥሳችሁ የኢስላም ሲጀመር የኢስላም ሽርጦችን ብትከተሉ፣ ኢስላም የሚፈቅዳቸውን ነገሮች ብትከተይ ዛሬ ላይ የልጅ አባት የምትይው በሶስት አይፈታሽም ነበር። ስህተቱ ያንቺ ነው። ተይ ብሎ ወንድ ልጅ ማለት ነው ተይ ብሎ እንደውም ማሻላ ተባረካላ አላህ ሱብሃነሁ ወተዓላ እኛ ሴቶች ትግስት ስለሌለን፣ ትግስት ስለማያድለን ኒካን በእኛ አላደረገም። እስካሁን ባንቺ ኒካ ቢሆን እስካሁን ከሶስቱ በላይ አልቆ ነው ነበር መሆን ያለበት። ምክንያቱም ከምትናገሪያቸውና ከምታረጊያቸው ድርጊቶች ማለት ነው። ግን አላህ ሱብሃነሁ ወተዓላ ወንድ ልጅ ጠንካራና ማገናዘብ ስለሚችል፣ ማሰብ ስለሚችል ኒካን በወንድ ልጅ አድርጓል። እና እስከ ዛሬ እንኳን ታግሶሽ ብዙ ነገር ብታረጂ፣ የፈለገሽን ብትሰሪ ሳይናገርሽ እስከ ዛሬ እንደምንም ብለሽ አንድ ልጅ ወለድሽ። ከዛ በኋላ social media ላይ ስትፈልጊ የምትፈልጊውን ካደረግሽ በኋላ፣ እቃሽን ካወጣሽ በኋላ፣ የፈለገሽን ካደረግሽ በኋላ አሁን ላይ ደግሞ ነይ እንፋታ አያስፈልግም፣ በ social media ላይ ፍተኛለሽ፣ ፈታሽ። ጠይብ አሁን እሺ ጠይብ እያልቅሽ የምትመጪው ምን ለመሆን ነው? እንዲሁም ደስ ማለት እንዲሁም ተላቀቅና አንቺም ከሱ ህይወት የእሱን ፎቶ እየለጠፍሽ አትመጭም፣ እሱም ያንቺን ፎቶ እየለጠፈ አይመጣም። ህይወትሽን ምሪ፣ ህይወቱን ይመራል። ወላሂ ግልግል ማለት ግልግል። እንደዚህ ከሆነ ትዳር ምን አባቱ ጥንቅር ብሎ ይቅር የሚሉ እኮ ብዙ እህቶች ብዙ ወንድሞች አሉ። ግን ትዳር በዚህ ማብቃት የለበትም ነበር። መረዳት ካለባችሁ እውነት አንቺ ጠንካራ ብትሆኚ ባልሽ አይደለም ሌላ ሴት፣ ወንድ ልጅ ነው የፈለገው ምናልባት ከአንቺ በፊት ህይወት ሊኖረው ይችላል።
ገባሽ አይደል? አንቺ አረብ ሀገር በነበርሽበት ምናልባት ህይወት ሊኖረው ይችላል። ወንድ ልጅ ነው ግን አንቺን የሚወድ፣ አንቺን የሚያከብር፣ አንቺ የምታደርጊውን፣ አንቺ ውሸትም ሰራሽ እውነትም ሰራሽ የፈለገሽ ወንድ ጋራ እየዋልሽ የፈለገሽ ቦታ ላይ እየሄድሽ ነፃነት ሰጦሽ፣ እሱ ግን እንደ ሴት ቤት ቁጭ ብሎ የምትሰሪያቸውን ሁሉ ችሎ ዛሬ የዚህ ደረጃ ከደረስሽ በኋላ እሱ እንደሌለው አንቺ እንዳለሽ ነጋዴ እንደሆንሽ እናትሽ ተናግራለች። እንግዲህ ነጋዴ እሱ ምንም እንደሌለው እየተናገረ ነው። ቤቱን አሳይቶናል። ምክንያቱም ከዚህ በፊት የነበሩ እቃዎችን ካወጣሽ በኋላ ቪዲዮ ተቀርጾ ይወጣል። ከዚህ በፊት ባልና ሚስት ከስህተቶች መሀል ብዙ ጭቅጭቆች ሊኖሩ ይችላሉ። ምክንያቱም ትዳር ላይ ያለን ሁላችንም እናውቀዋለን። ምናልባት በገንዘብ እኛ ሴቶች እንበልጣለን የምንለው ነገር አለ። እኛ ሴቶች የበላይ ነን የምንለው ነገር አለ። ገንዘብ ሲኖረን እኛ ሴቶች በጣም ባለየኖች ነን። እውነት ነው የምላችሁ። ሴት ልጅ ገንዘብ፣ ሀብት፣ ኑሮ ምናምን የተንደላቀቀ ኑሮ፣ እሱ ምንም ኑሮ ውድቅድቅ ያለ ወንድ ከሆነ በጣም ነው እንትን የምትለው ማለት ነው፣ የበላይ ልሁን የምትለው። ስለዚህ አንቺም የተጠቀምሽው እንደዛ ነው፣ መጠቀሚያን አደረግሽው። መጨረሻ ላይ ግን እንግዲህ ውሳኔው ደግሞ ወንድ ልጅ ብሎ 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 ካቃተው ውሳኔውን ወስኗል። ስለዚህ እሱ ሶስት ፈታዎች ብሎ ካለ እኔ አንቺን ቢያደርገኝ ማለት ነው፣ እኔ አንቺን ቢያደርገኝ አይደለም የድሮ life ቪዲዮ ላጠራቅም ይቅርና ከነመፈጠሩም ቻናሌ ላይ እኔ ፎቶውን አላስቀምጠውም። እውነት እውነት ነው የምልሽ። ከቆረጥሽ ቆረጥሽ ነው። የምትፈልጊው ህይወት ከሆነ ያንቺን ችግር ለፈጣሪ፣ የባልሽን ችግር ለእናትሽ አይደለም የምታዋያት፣ ለጓደኛሽ አይደለም የምታዋያት። የአንቺን ችግር የምታዋዩ ለአላህ ሱብሃነሁ ወተዓላ ፈጣሪሽን የምታውቂ ከሆነ ነው። ፈጣሪሽን የማታውቂ ከሆነ ለፈለገሽ ለኛ ለህዝብ እያመጣሽ የምትነግሪኝ ከሆነ፣ የእሱን ገመና የምትነግሪኝ ከሆነ ፈጣሪ አይደለንም እኮ እኛ እኮ ተመልካች ነን። ተመልካች ደግሞ አይቶ የሚፈርደው ነገር ነው። ስለዚህ እየሰራሽው ያለ ስህተቱ ያንቺ ነው። ምናልባት ደግሞ ይህ ወንድ ልጅ ብዙ ጊዜ የእናት የአባት ዱዓ ብቻ ነው የሚደርሰው አይምሰላችሁ። ወንድ ልጅ ባልም ቢሆን ከልቡ ከተጸጸተ ከተበደለ ዱዓው በፍጹም ጠብ አትልም፣ ትደርሳለች። ስለዚህ የዚህ መሰረቱ ብዙ ብትሉ ብዙ ብታወሪ እንደዚህ በሽታ ሰጠኝ ማንም ንጹህ ሆኖ እንትን የሚኖር የለም። ከእድገት በኋላ የሚመጣ በሽታ ሁላችንም በሽተኛ እንሆናለን። ሁላችንም የስራችን ጉዳይ ነው አላህ የሚቀጣን። ስለዚህ አሁን ላይ እያደረግሽው ያለ አንተም ለልጄ ነው ይህን ቪዲዮ የምቀርጸው፣ አንቺም ይሄ ለልጄ ነው። ምንም እኔ ምንም የሚያስተምር ነገር የለውም። ትዳር ጨቅጫቃ እንደሆነ፣ ትዳር ስምምነት እንደሌለው፣ በትዳር ላይ ሌላ ወንድ እንደመያዝ፣ በትዳር የትዳርን ገመና አውጦ social media ላይ ማውራቱ ለእናንተ ፋይል ነው ያደረጋችሁት። ዩቲዩብ ግን ፋይል አይደለም። ለእኛ ለ social media ላይ ስትናገሩ እኛ ትዳር ያለን፣ ትዳር የያዙ፣ ትዳር መያዝ የሚፈልጉ እንደዚህ ነው ወይ ትዳር እንደዚህ ጭቅጭቅ አለው። በኋላ ስንለያይ ምናልባት በነገራችን ላይ ስታገቡ እንዲሁ ፈጣሪያችሁን ካመናችሁ ማለት ነው፣ እንዲሁ ከቻላችሁ እንዲሁ social media የማይጠቀም social media የሚጠቀም ከተጋቡ ይሄ ነው መጨረሻው። ግን አሁን እኔ social media እጠቀማለሁ፣ ባሌ social media አይጠቀምም። ለምን መሰላችሁ? የተለያየ አሁን እኔ እውላለሁ እንጂ ሙያዬ ምን እንደሆነ ዩቲዩብ እሰራለሁ፣ ያየኛል። ግን ምንድን ነው እገናኛለሁ ወይ ከሰው ጋራ ወይስ ራሴ ብቻ ነኝ እያወራው ያለሁ የሚለውን ያየዋል። ነገ ነገ ወዲያ ግን አንድ በምንሆን አገር ቤት በምንሄድበት ሰዓት እንደዚህ ሆኖ የሚቀጥል ከሆነ ባሌ አይፈቅድም። ለምንድን ነው የሚፈቅደው? እኔ የእሱ ብቻ እንጂ ሌላ ወንድ ላይ ቀለበቴን እያሳየው ና አቀፈኝ ና ሳመኝ ሌላ መዘዝ ነው ይዞ የሚመጣው። ስለዚህ ባለትዳሩ social media ላይ ያላችሁት ሌላ ወንድ ጋራ ባልን ለማስቀናት፣ ባልን ለማናደድ በባል ላይ ንግድ የምታደርጉት ነገ ህይወታችሁን ምስቅልቅልቅልቅል ነው የሚያደርገው፣ ልክ እንደነሷ ማለት ነው። ስለዚህ አሁን ላይ እኔ በሱ የሰራው በቃ ትክክል ነው። የማይሆነው ከሆነ እንደዚህ ነው፣ ውልቅ አድርጎ ቁጭ። አንቺም ሁለት ሶስት ታደርግብሃለሁ አራት፣ ሌላ ትዳር የለም እንዴ? ወንድ የለም በሀገሩ? ወንድ የለም ወይ? በቃ ስለሱ ህይወት እርሽና እንግዲህ ጀግና ነሽ እያሉሽ ነው እንግዲህ የሚያምኑ ያምኑሻል። እኛ በራሳችን አለማመን መብታችን ነው። ገባችሁ? እኛ የምናስበው እንዴ እየቀለዱብን ነው እንዴ ምን ሊሉ ነው? አሁን እኮ አንቺ እንግዲህ ሰምተናል፣ እስከ ዛሬ አልሰማንም። ያው በስልክ አንድም ቢልሽ ሁለትም ቢልሽ ፈታሁሽ ቢልሽ በቃ ፈትቼሻለሁ ቢልሽም ያው normal ነበር። አሁን ግን ሶስት ፈታሁሽ ካለ ፈታሁሽ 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 ካለ ቃል ቃል ነው። በፍጹም 10 ብታለቃቅሽ ዓለም ቢገለባበጥ መቼም ከኢስላም በላይ የለን በላይ ነን ማለት አትችሉም።
ሶስት ፈትቼሻለሁ ካለ እንግዲህ ወይ እሱ አግብቶ ነው ወይ አንቺ አግብታችሁ ነው የምትገናኙት። እንግዲህ ልጅሽም ደግሞ ፈጣሪ ያሳድግልሽ። በቃ አልሐምዱሊላህ። ስለዚህ አላህ ይወፍቅሽ። ጥሩ ባል፣ አንቺ ጥሩ ከሆንሽ ወላሂ የበለጠ ነው የሚሰጥሽ። ግን ጥሩ ካልሆንሽ፣ ወንድ ልጅ የምትበድይ ከሆነ፣ ወንድ ልጅ ተበዳይ ከሆነ አላህ ለሱ ጥሩ ነገር ይወፍቀዋል። አንቺ ደግሞ ተበዳይ ከሆንሽ ደግሞ የሚሆን ይሆናል። ምክንያቱም በኋላ ነው የሚታወቀን፣ አሁን አይደለም። በኋላ okay፣ ይህንን አሁን ሶስቱን ካለሽ በኋላ መለቃቀሱ እየመጡ እንባን እየጠረጉ ከመምጣት ይልቅ መጀመሪያ ኮስተር ብሎ ትዳርን ይዞ መቀመጥ ነው የሚሻለው። አዎ እንደዛ ነው። ስለዚህ አንቺም እንኳን ደስ አለሽ፣ እሱም እንኳን ደስ አለው። ተላቆ መኖር በራሱ አንድ ተስፋ ነው። አዎ ደስታ ነው የሚፈለገው። ሁሌ ጭቅጭቅ፣ አንቺም የእሱን ታሪክ ነው የምታመጭ፣ እሱም የአንቺን ታሪክ ነው። አሁን እኔ እሱ ቪዲዮ እንዴ ሶስት የሚልበትን አልሰማሁትም ነበር። ልክ መጨረሻ ላይ ነው ያገኘሁት። መጨረሻ ላይ ነው፣ ምናልባት ሊቆርጠው ፈልጎ እንደው አላውቅምና ፈትቼሻለሁ ፈትቼሻለሁ የሚለው ከሶስት መጨረሻው ላይ ነበር ያገኘሁት እና ስለዚህ የመጀመሪያው ላይ አልተናገረም ነበረ። ከዛ በኋላ ነው ቆይቶ ሊወጣ ሲል የተናገረው። ለማንኛውም እንግዲህ social media የያዘው ነገር አይለቅም። አንቺም ቆርጠሽ አምጥተሸዋል፣ እኛም ቆርጠነዋል። እንግዲህ ምንም ማድረግ አንችልም። ሀይሩን ይወፍቃችሁ ይወፍቃችሁ። እኛም አረፍነ ግልግል። አንቺም የእሱን እየተተረከረክሽ አትመጭም፣ እሱም ያንቺን እየተረከረከ አይመጣም። ግልግል ነው። እናትሽም እንግዲህ እንደምታየው ረገመችንም አልረገመችንም እንግዲህ አላህ የበለጠውን ልጅሽ አባት ጥሩ ይወፍቅህ። አንቺም እንደዛው እንደዛው ሁላችሁም መርቂያችኋለሁ። እንዲሁ social media አማይመጣ ያንተዋም social media መጣ፣ ያንቺ ገመና ያንተ ገመና። እኔ ነግሬያቸዋለሁ። Life ኣችሁ የነበረ life ኣችሁ ከትዳራችሁ መጨረሻ ልትለያዩ ስትሉ ያለፈ life እያመጣችሁ አታንዛዙ። ያለፈ ታሪክ አልፏል፣ እዛው ቦታው ላይ ነው በቃ አልፏል፣ በአዲስ ተቀይሯል። ግን የልጅ አባት ወንድ ልጅ ነው። ወንድ ልጅ የትም አይታማም፣ በሄደበት ቢወልድም አይታማም። ስለዚህ ሴት ልጅ የሚያስጠላው በሴት ነው። ሴት እዛም እዛም እንትን ስትል አደብ የላትም እንዴ ይቺ ለልጆች እንዴት ምን አይነት እናት ነው የምትሆነው ተብሎ ነው ሀሳብ የሚሰጠው ማለት ነው። ስለዚህ ሌሎች እህቶቻችንም ይሄ ትዳር የእናንተ ትዳር አይደለም፣ ማንንም አይወክልም። ይሄ የራሳችሁ life ነው። የራሳችን ትዳር በራሳችን ቦታ ነው። የራሳችሁ ትዳር በራሳቸው ቦታ ነው። ትዳር ማንን ይመስላል ሲባል ሰው ራሱን ነው። በቃ ትዳር እንደ ራሳችሁ አካሄድ ነው። ካልተመካከራችሁ፣ ካልተሳሰባችሁ፣ ችግራችሁን በችግር ካልተግባባችሁ ይህ ነው መጨረሻው የሚሆነው። ስለዚህ ትዳርን የሚይዘው ጠንካራ የሆነች ጠንካራ የሆነ ወንድ አስቦ ማለት የማያስቀይሙ ወንዶች፣ ሴት ልጅ ጠንካራ ሁና ለትዳሯ በትዳር መሀል እንኳን ሶስተኛ ሰው ጣልቃ የማታስገባ፣ የእሷን ችግር የእሱ ችግር በአንድ ቤት የሚፈቱ ባልና ሚስቶች ህይወታቸው ከ60 ከ70 ከ80 ዓመት በላይ በትዳር ይኖራሉ። አሁን ግን ጣልቃ ሶስተኛ አይደለም ጓደኛ ይቅርና እናት አባታችሁ ባሌ እንደዚህ ያደረገ ባሌ እንደዚህ ብላችሁ ሁሌ ነገር የምታቀላቅሉ ከሆነ አይደለም 50 ዓመት 3 ዓመት እና 2 ዓመት ራሱ አትኖሩም። ይሄ ነው መጨረሻው። ስለዚህ ጣልቃ ሳታስገቡ ከራሳችሁ ጋር ተነጋገሩ። ወንድ ልጅ እሳት ሲሆን ሴት ልጅ ውሃ ካልሆነች፣ ሴት ልጅ እሳት ሆና ወንድ ልጅ ውሃ ካልሆነ፣ በአንድ ላይ ተያይዛችሁ እሳት ከሆነ በአንድ ላይ እሳቱ ተቀጣጥሎ ትዳራችሁ ባራር ይወጣና በተለይ ደግሞ እዚህ social media ላይ እየመጣችሁ ታወራላችሁ። ይሄ ነው መጨረሻችሁ። ስለዚህ እኔ ምንም ማለት አልችልም። እንግዲህ አላህ ልብ ይስጣችሁ፣ ቀልብ ይስጣችሁ፣ ጥሩ ትዳር ይወፍቅህ፣ ጥሩ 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 ትዳር ይወፍቅሽና እንግዲህ ልጅሽን አንደኛ እድሜሽ አለ ደግሞ እኮ መውለድ ትችላለሽ ወይ ከእንትና ወይ ከእንትና ውለጅ፣ በቃ ውለጅ፣ አግቢ። ቀለበቱንም ኩኩን በይው፣ ኩኩን በይው። ቢያንስ እንኳን የ2 ወር የአንድ ወር ለማማ የወተት ይሆንሻል ማለት ነው። ቀለበት አትጣሉ። ቀለበት ሽጣችሁ ኩኩን ብላችሁ ጥሩ ነገር ማድረግ ይቻላል። አዎ አትቀልዱ በማይቀለደው በዚህ ኑሮ ውድነት ግን ትጥያለሽ፣ ጨክነሽ ጨክነሽ አልቀሽ ትጥያለሽ አትይም። እና ይህ ቪዲዮ ያው ታየዋለሽ በነገራችን ላይ ማለት ነው። ካየሽው comment አስቀምጭልኝ ማለት ነው ታች። ያው እኔ እንኳን ደስ አለሽ። አዎ ሁሌ ከምትጨቃጨቂ ግልግል አረፍነኛ ራሱ አረፍነ አረፍነ። የእናንተን ታሪክ መስማት የእናንተን ንዝናዜ 2017 ወይ ጥሩ ጥሩ መንፈስ ነው እውነት ጥሩ። ከአንቺን መንፈስ ወጣ፣ ከሱም መንፈስ ወጣ። በቃ ሁሌ ንትርክ፣ ጭቅጭቅ፣ ዝብዝብ ዝብዝብ አረፍነ። አዎ እንደዛ ነው ማለት ነው የምፈልገው። እሱም አላህ ኸይሩን ይወፍቀው። ጠንካራ ወንድ ከሆነ ጠንካራ ሴት እንደሚያገኝ እርግጠኛ ነኝ። ግን እንደምናየው አንቺ እንደምትዩ ከሆነ እንግዲህ ስራችሁ ያወጣችሁ፣ እንግዲህ ተቀይራችሁ ስናይ ነው የምናምነው። አንቺም እሱ አለቀ። እንግዲህ በሌላ ቪዲዮ እስከምንገናኝ ቪዲዮ አበዛውባችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።